በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዛሬ ጉዟችን ታሪካዊ ነው። ለብዙ ጊዜ ገነት በኢትዮጵያ ናት ሲባል እንሰማለን። ማስረጃውም ሲቀርብ የገነት ነፋስ በኢትዮጵያ ዛሬም በምንመለከተው በመነነው ገዳም ላይ የገነት ነፋስ ይነፍሳል ሲባል ሰምተናል። ሁላችንም ገዳሙን ለማየት ጓጉተናል። ይህ የመነነውን ገዳም መሬት የረገጠ በሙሉ 50 ለገነትን እንደረገጠ አድርጌ እቆጥርለታለሁ ብሎ አምላካችን ቃል ኪዳን የገባለት ባለድንቅ ቃል ኪዳን ስፍራ ነው። ይህም ብቻ ሳይሆን በኢትዮጵያ ምስጢራዊ የሆኑ ነገሮች ሁሉ ማህደር ወደ ሆነው ገዳም ነው የምንጓዘው። በመሆኑም የዛሬው ጉዟችን ከሁሉም ጉዟችን የተለየ ነው። ምክንያቱም ቦታውን መርገጥ ገነትን እንደ መርገጥ ስለሚሆን። የጣና ገዳማት ራሳቸውን በሐይቁ ሸፍነውና ሰውረው የሚገኙ፣ በውስጣቸው አቅፈውና ደግፈው የያዙት ጥንታውያን የሆኑ ንዋየ ቅድሳትንና ቅርሶች የቤተ ክርስቲያኗ መታወቂያ ከመሆናቸው በላይ የማንኛውም ኢትዮጵያዊ የማንነት መገለጫ አንጡራ ሀብቶች ስለሆኑ ከባዕዳን ወራሪ ለመከላከል ሲሉ እነኚህ ገዳማት ሸሽገውልናል። ባለታሪክ፣ ባለቅርስና ባለማንነት አድርገውናል። ከ700 ዓመት በላይ ዕድሜ እንዳስቆጠሩ የሚነገርላቸው ገዳማት በዚህ ሐይቅ አሉ። እኔም ተጓዦቼን በጠዋት ቀስቅሼ ዛሬ በምንሄድበት ምስጢራዊ ገዳም ያለውን ለማየት የጣናነሽ በተባለችው ትልቅየዋ መርከብ ወደ ጣና ደሴቶች ጉዟችንን ማድረግ ጀመርን። ከጠዋቱ 1 ሰዓት ከ20 የተሳፈርንባት መርከብ የጥሩምባዋን ጩኸት አስተጋባች። የጉዞ መጀመሪያ ማመላከቻ መሰለኝ። ወዲያውም ሞተሯን አሙቃ በሾላ አፍንጫዋ የጣናን ባህር ለሁለት እየከፈለች ጉዞዋን ወደ ደሴቷ አደረገች። ተማሪው መዘምሩን ቀጠለ። ኑ በእግዚአብሔር ደስ ይበለን የሚለውን የዘማሪት አዜብ ከበደን መዝሙር ይዘምራል። ዜማቸው ከባህሩ ተነስቶ በቅዝቃዜ ሰውነታችንን ዳበስ አድርጎት ከሚያልፈው ቀዝቃዛ ነፋስ ጋር አዋህዶ ልብን በተመስጦ ሰማየ ሰማያት የሚነጥቅ ነበር። በመርከቡ ላይ ከአንድ ሰዓት ተኩል በላይ ከተጓዝን በኋላ ደቅ ደሴት በሩቁ ይታየን ጀመር። መርከቧ በረንዳ ላይ ሆኜ የራቀውን አቅርቦ በሚያሳየው የመርከበኞች መነጽር ደሴቱን እያየው ለጊዜው እንደደረስኩ ሆኜ እንድጽናና አድርጎኝ ነበር። ከደቅ ደሴቶች አንዱና ዋነኛው የሆነው የገነት ነፋስ የሚነፍስበት ገዳም ፊት ለፊት ያየሁት በእጽዋት የተሸፈነ መሆኑ ከወዲሁ ገመትኩኝ። ገዳሙ ስሜቴን ይበልጥ ሳበው። መርከቧ የኋሊት የምትጓዝ እንጂ ወደፊት የምትሄድ አልመስላለኝ። መቼም የማይደረስበት የለም፣ ደረስን። መርከቧም መውረጃዋን ወደ ወደቧ ዞረች። ጉዞ ወደ ገዳሙ ሲደረግ የ2 ሰዓታት እርዝማኔ እንዳለው አረጋግጫለሁ። ሰላም፣ እንደምን ሰነበታችሁ ውድ የአክሱም ቲዩብ ቤተሰቦች። በዛሬው የሐሳብ ጉዟችን በአክሱም ቲዩብ የሐሳብ ደመና ተጭነን ቦታውን መርገጥ ልክ ገነትን እንደ መርገጥ ነው ተብሎ አምላካችን ቃል ኪዳን የገባለትን የትናንትናዋን ኢትዮጵያ ምን እንደምትመስል የሚያሳዩ በብዙ ሺህ የሚሆኑ የኢትዮጵያ ብራና መገኛ ማህደር የሆነውን በሳምንት አንዴ የገነት ነፋስ የሚነፍስበትን ከአድባራትና ከገዳማት በልጦ በብዙዎች ዘንድ የመነነው ገዳም የሚባልለትን ሰርክ አዲስ ነገር የሚገኝበትን መናኙን ገዳም ኑ ለአፍታ በአክሱም ቲዩብ የሐሳብ ደመና ተጭነን ከገነት ነፋስ ተቋድሰን ገነትን በዓይናችን ተመልክተን እንመለስ። መልካም ጊዜ በአክሱም ቲዩብ። ገዳሙ ከባህር ዳር በምዕራብ ከሚገኙ ደሴቶች መካከል አንዱ ነው። መጠሪያ ስሙን ያገኘው በአጤ ዘርዓ ያዕቆብ አማካኝነት ነው። እሱም በሞትኩ ጊዜ ዳ በተባለ ስፍራ ቅበሩኝ፣ አስክሬኔን በዛ አኑሩት ብሎ ተናዞ ነበር። ባለሟሎቹም የንጉሱን ቃል በመጠበቅ ዳባት፣ ዳሞት፣ ዳሞታ ብዙ ቦታ ከደቡብ እስከ ሰሜን ኢትዮጵያ አካለሉ። ከዚያም ከዳጋ እስጢፋኖስ ሲደርሱ ዳጋ የሚል ድምፅ ከሰማይ ሰሙ። አስክሬኑንም በዛ አኖሩት። በዚህ ሰማያዊ ድምፅ የተነሳ ቦታው ዛሬ የምንመለከተው የመነነው ገዳም ዳጋ እስጢፋኖስ ተብሎ ቀረ ማለት ነው። አቀማመጡም እንደ ትምህርተ መስቀል ያለ ሆኖ በመካከሉ ርዝመት አለው። በጎኑ ከሚገኙ የደቅ ደሴቶች ጋር ተመሳሳይ ቅርጽ አላቸው። የዳጋ ቁመት ከደቡብ ሰሜን 5 ኪሎ ሜትር ያህል ይረዝማል። ከራስጌው ትንሽ ሰፋ ይልና ወደ ግርጌው እየጠበበ ይሄዳል። በገዳሙ እጽዋት ላይ በተደረገው ጥናት በገዳሙ ያሉ ዋርካዎች በኢትዮጵያ በግዝፈታቸው አሉ ከሚባሉ እጽዋቶች በ3 እጥፍ እንደሚተልቁ በጥናት ተረጋግጧል። ደሴቱ እጽዋት እንደ ጋቢ አጅበውታል። ከመርከቡ ከወረድን በኋላ ሩብ ሰዓት ያክል በእግር ተጓዝን። እንደ ቀራንዮ ኮረብታ ይመስላል ሲጓዙት። ቤተ ክርስቲያኑ ያለው ከደሴቱ አናት ኮረብታማ ስፍራ ላይ ነው። በደሴቱ አካባቢ የሚነፍሰው ንፋስ ሕይወትን የሚያድስና መንፈስን በሐሴት የሚያሰክር ነው። እኛም በነፋሱ መዓዛ ግራ ስንጋባ አይተው የገዳሙ አስጎብኚ አባት በጎንደር የነገሱ ነገስታት ሁሉ ይህንን ገዳም ጎብኝተው ከሰው ተለይተው 3 4 ሱባኤ ይዘው ሕይወታቸውን አድሰው ይመለሱበታል። ምክንያቱ ደግሞ የገነት ንፋስ ስለሚነፍስበት ነው አሉን። ለዛ ነው ከምታውቁት ንፋስ የተለየባችሁ ሲሉ አብራሩልን። በእርግጥ የገዳሙን መሬት የረገጠ በሙሉ አምሳለ ገነትን እንደረገጠ አድርጌ እቆጥርለታለሁ፣ ከሰማያዊት ኢየሩሳሌምም እድሉን አላጎድልበትም ብሎ አምላካችን ለአቡነ ሂሩት አምላክ ቃል ኪዳን ሰጥቷቸዋል። ለዛም ነው ነገስታቱ በየዓመቱ ከዚህ ገዳም የማይቀሩት። አባም ቀጥለው ስለ ገዳሙ አመሰራረት መተረካቸውን ቀጠሉ። ገዳሙ የተመሰረተው በ1268 ዓመተ ምህረት በአጤ ይኩኖ አምላክ ዘመነ መንግስት ነው። ገዳሙን የመሰረቱትም አባት አባ ሂሩት አምላክ ይባላሉ። ገዳሙን ለመመስረት ሲመጡ የእመቤታችንን ጽላት በቦታው ላይ ስላገኙ እያጠኑ ቆይተዋል። ስለዚህ ገዳሙ የተመሰረተው ከ13ኛው መቶ ክፍለ ዘመን አስቀድሞ ነው። እሳቸው የአጤ ይኩኖ አምላክ የወንድም ልጅ ሲሆኑ የመጡትም ከሐይቅ እስጢፋኖስ ገዳም ነው። ዳግማዊት ሐይቅን ዳጋ ላይም ገድመዋል። የገዳሙ አቅኚ አባ ሂሩት አምላክና አባታችን አቡነ ተክለ ሃይማኖት ከአባ ኢየሱስ ሞዓ በሐይቅ እስጢፋኖስ ሥርዓተ ምንኩስናን ሲማሩ ቆይተዋል። ከዛም አጤ ይኩኖ አምላክ አባ ኢየሱስ ሞዓን ለመጎብኘት ሄደው ሳለ አባ ተክለ ሃይማኖትን ሊቀ ካህናት ብለው ሾመው አባ ሂሩት አምላክን አቃቤ ሰዓት አድርገው ብለው አባ ኢየሱስ ሞዓ ለአጤ ይኩኖ አምላክ ስለነገሯቸው ወዲያው አቡነ ተክለ ሃይማኖት በመላው ኢትዮጵያ በአቃቤ ሰዓትነት ማዕረግ ካገለገሉ በኋላ የንጉሱን የሹመት ማዕረግ ጥለው ወደ ዳጋ መጥተዋል። ከደሴቱም እንደደረሱ ትንሽ እረፍት አድርገዋል። ይህ ቦታ ጻድቃን ማረፊያ ይባላል። ብዙ ጻድቃን ወደዚህ ገዳም ሲመጡ አርፈውበታል። እዚህ ቦታ ላይ ጥቁር ድንጋይ አይተን አባን ጠየቅናቸው። ታሪኩን እሳቸውም ደስ በሚል ሁኔታ ነገሩን። እሳቸውም ሲነግሩን አባ ሂሩት አምላክ እንደ ጀልባ ተጠቅመው በዚህች ድንጋይ ወደዚህ ገዳም እንደመጡ ነገሩን። ድንጋይዋ እንደ ጀልባ ሁና የድንጋይ መቅዘፊያም አላት። ይገርማል ጥበባቸው። አባታችን ያረፉብሽ ብለን ሳምናት፣ ተደባብሰናት፣ ጥቂትም እንደ ጻድቃኑ አረፍንባት። ቦታው ላይ ማረፍ ከዘላለም ክብርና እረፍት እንዲካፈሉ በማለት ለጻድቃኑ ቃል ኪዳን ተገብቶላቸዋል። የቤተ ክርስቲያኑ የሳንቃ መዝጊያዎች ፍጹም ግዙፍና ወፍራም ናቸው። አንዱ ሳንቃ የ5 ሜትር ቁመትና የ3 ሜትር የወርድ ስፋት አለው። በውስጡም በአጤ ፋሲል ዘመነ መንግስት የተሰሩ በርካታ ቅዱሳት ስዕሎች አሉበት። ወደ ዕቃ ቤቱ ጎራ ባልን ጊዜ እጅግ በጣም የሚያስገርሙ ትዕይንቶች ነበር የተመለከትነው። በዚህ ደሳሳ ጎጆ በሆነ ዕቃ ቤት የሚገኙት ንዋየ ቅድሳትና ቅርሶች በገንዘብ ሊተመኑ የማይችሉ ናቸው። በቁጥር በርከት ያሉና በመጠናቸው ግዙፍ የሆኑ በጥንት ጊዜ የነበሩ ቅዱሳን አበው ቀለም በጥብጠው ብራና ዳምጠው የጻፏቸው የብራና መጽሐፍት ለዓይን ይታክታሉ። አብዛኞቹ በአጤ ሱስንዮስ፣ በአጤ ዘርዓ ያዕቆብና በአጤ ፋሲል ዘመነ መንግስት ተጠርዘው የተቀመጡ ናቸው። እንዲሁም ረዥም ዘመን ያስቆጠሩ ንዋየ ቅድሳት፣ የነገስታት ቅርሶችና የታላላቅ ሰዎች የወግ ዕቃዎች ይገኙበታል። ለምሳሌ ከአጤ ዘርዓ ያዕቆብ የተበረከቱ የወርቅ፣ የብረትና የነሐስ መስቀሎች፣ ከአጤ ዳዊት የተበረከቱ የሚከፈቱና የሚዘጉ የነሐስ መስቀሎችና ንዋየ ቅድሳት፣ የዘርዓ ያዕቆብ የግል ሰይፎች እዚህ ይገኛሉ። የዓመቱን ሙሉ ገድለ ሰማዕታት የያዘ ገድልም እዚሁ ይገኛል። የፋሲል አልጋ ካባውም ብቻ ምኑን ልግለጠው። ሌላ በጣም ብዙ ትኩረቴን የሳበው ቅርስ ደግሞ የገዳሙ ካርታ ያለበት የነሐስ ማህተብን አሳዩን። አባታችን ያሳዩን ይህ ቅርስ በቃላት ከሚገለጸው በላይ ግሩም ነው። ሁለት ማህተም ካርታ ነው። ለዛውም ዓለም ስለ ካርታና ኮምፓስ እውቀት ባልነበረበት ጊዜ የእኛ አባቶች የደረሱበት ነገር እንዳለ ለመገንዘብ ችያለሁ። ሌላው ደግሞ ትልቅ ምስጢር ተመልክተናል። የ10 ነገስታት አጽም በመስታወት ተሰድረው ስናይ 10ሩን ነገስታት ለመቀመጣቸው ማስረጃ ደግሞ ተአምረ ማርያም መጽሐፍ ነው። ህዳጉ ላይ ስናነብ በዳጋ መቀመጣቸውን በማስረጃ ይገልጥልናል። ከ10ሩ ነገስታት መካከል የአራቱን ዛሬ እገልጥላችኋለሁ። ሌላውን ግን አባታችን ለሁላችንም እንዳትናገሩ ብለው ስላስጠነቀቁን የአራቱን ብቻ ልነግራችሁ እገደዳለሁ። ከነማስረጃው ጭምር መሆኑ ግን ልባችሁ በእምነት እንዲያደምጠኝ ያደርጋል። የመጀመሪያው የአጤ ዳዊት መቃብር ነው። አጤ ዳዊት መስቀሉን ለማምጣት እንደሄዱ መስቀሉን ከግብፅ ይዘው በመመለስ ላይ እንዳሉ ስናር በተባለች ቦታ ከበቅሏቸው ወድቀው አርፈዋል። አጽማቸውም ወደ ዳጋ መጥቶ በዚህ መልኩ በክብር ተቀምጧል። እሳቸው ባረፉ በአራተኛው ዓመት ልጃቸው ዘርዓ ያዕቆብ ነግሶ ከስናር መስቀሉን ተቀብሎ በግሸን እንዲቀመጥ አስደርጓል። ከሳቸው ቀጥሎ የአጼ ዘርዓ ያዕቆብ አጽም ተቀምጧል። የነገሱበት ዓመትም ከ1434 እስከ 1468 ዓመተ ምህረት ነው። እሳቸውም ትልቅ ፈላስፋ መሆናቸው ይታወቃል። ለመጀመሪያ ጊዜም ቅዳሜና እሁድ እኩል ሰንበት ሆኖ እንዲከበር ያስደረጉ፣ 7 መጽሐፍትን በስማቸው የጻፉ፣ የመጽሐፍቶቻቸውም ረቂቅነት እስካሁን ዓለም ተመራምሮ አልደረሰበትም። ከጠፈር እስከ ሐኖስ፣ ከስነ ፍጥረት እስከ ካልህ ፍጥረታት፣ ከስነ ከዋክብት እስከ ፕላኔቶች ያልዳሰሱት ያልተራቀቁበት ነገር የለም። ቅዱስ ደቅሲዮስ የጻፉት ተአምረ ማርያም የተባለውም የቤተ ክርስቲያናችን እንቁ የሆነው መጽሐፍ ከአባ ሚካኤልና ከአባ ገብርኤል ጋር በመሆን ወደ ግዕዝና አማርኛ ያስተረጎሙም እሳቸው ናቸው። ስለ እሳቸው ምኑ ተነግሮ ያበቃል? ኃያል ንጉሥ ነበሩ። ዛሬ ግን በመስታወት ሳጥን ውስጥ ተሸፍነው አስክሬናቸው በግልጥ ይታያል። ሞት ማያሸንፈው የማይረታው እንደሌለ አስገነዘበን። የዘርዓ ያዕቆብን አስክሬን ስናይ አባ አንድ ምስጢር ነገሩን። በላይ ዘለቀ ከመሸፈቱ በፊት ወደዚህ ገዳም መጥቶ ነበር አሉን። ታዲያ ያለ ምክንያት አልነበረም ወደዚህ ገዳም የመጣው። የተረዳውና ያወቀው አንዲት ምስጢር ስላለ ነው። ይህም ምስጢር ምንድን ነው? የአጤ ዘርዓ ያዕቆብ አጽም እንደ አቃቤ ርዕስ ከአንገት ቢያስሩት የሞት መድኃኒት ናት። ሰው ሰራሽ የሆነ ማንኛውም መሳሪያ ስጋው ላይ እንዳይሰለጥን የማድረግ ኃይል አላት። ለምን እንዲህ ያለ ኃይል እንዳላት ግን ለጊዜው እኛ አላወቅንም። ጀግናው በላይ ዘለቀም ከአጤ ዘርዓ ያዕቆብ አጽም ላይ ትንሽ ቆርሶ በአንገቱ ላይ አስሯል። ለዛ ነበር በላይ የሁሉ የበላይ ሆኖ የቀረው ብለው ነገሩን። ጣሊያን ያን ሁሉ የጥይት ዶፍ ሲያዘንብበት ቆዳውን እንኳን ሊበሳው ያልቻለው እንደ ትንንሽ ድንጋዮች እየነጠሩ ጥይቶቹ ይመለሱ እንደነበር በተለያዩ የታሪክ መዛግብት ላይ ተከትበው ይገኛሉ። ለዚህ ማስረጃም የሀገር ውስጥ መጽሐፍት ብቻ ሳይሆኑ የውጭ መጽሐፍት ምስክር ናቸው። ኃይለሥላሴም ብዙ ጊዜ የጦር ሰራዊት ይልኩበት ነበር፣ በላይ በሸፈተ ጊዜ ማለት ነው። ከሄዱትም ግን የሚመለስ አልነበረም። በላይን የሚበሳ ጥይት የሚቆርጠውም ጎራዴ ጠፋ። በስተመጨረሻ ግን ንጉሱ ጠቢባን አማክረው ሚስጥሩን ተረዱ። ከአንገቱ ላይ የዘርዓ ያዕቆብን የአጽሙን ቁራጭ አስፈትተው ያንን ያሰረበትን አንገቱን በገመድ በማንጠልጠል በስቅላት እንዲሞት አደረጉ። በመሃል መርካቶም ተሰቅሎ እንዲገደል ተደረገ። ዛሬም ከሌሎች አስክሬን በልዩነት ጥበቃ የሚደረግለት የዘርዓ ያዕቆብ አስክሬን ነው። ለዛም ነው ለእናንተ የነገርኳችሁ የተዋህዶ ልጆች ስለሆናችሁ ለባዕዳን ይህን ምስጢር አሳልፋችሁ አትሰጡም በማለት በማመን ነው። ብዙ ነጭ ቱሪስቶች በገዳሙ ቢጎርፉም በማይጠበቅ ሙዚየም ስለተቀመጠና ከፍተኛ ጥበቃ ስለሚደረግለት ለማግኘትም ሆነ ለማየት አይፈቀድላቸውም አሉን አባ በማራኪ ትረካቸው። አባ በራሳቸው አንድ ቤተ መጻሕፍት ናቸው። እያዋዙ ታሪክን ከታሪክ እያጣቀሱ ሲያስተምሩ መንፈሳዊ ቅናትን ይጭራሉ።
ለተዋህዶ ልጆች ያላቸው ስስት ደግሞ በቃላታቸው ይገለጣል። ካፋቸው በታሪካችሁ ኩሩ የሚል ቃል ቶሎ ቶሎ ይሰማል። ሀገሬን የበለጠ ለማወቅ የጓጓሁት ከአባ ንግግር በኋላ ነበር ብል ማጋነን አይሆንም። ማስጎብኛ በትራቸውን ወደ ሶስተኛው አስክሬን አዞሩ። ይህ ደግሞ ታላቁ ንጉሥ አጤ ፋሲል ነው። አጤ ፋሲል በዘመኑ ያልሰራው ተአምር የለም። ጎንደር ጎንደር የሚለውን ስያሜ ያገኘችው በእርሱ ነው። በተለምዶ የፋሲል መዋኛ እያላችሁ በጎንደር የምትጎበኙት ለመዝናናት ፋሲል ሊዋኙበት ሳይሆን ያሰሩት አባቱ ሱስንዮስ በምንፍቅና ተወስዶ ሀገር ተረብሾ ነበርና በአባቱ ምክንያት የካዱትን ብዙ ሺህ የተዋህዶ ልጆች አስጠምቆ የመለሰበት ገንዳ ነው እንጂ ለመዝናናት የሰራው አይደለም አሉን አባ። ለአንዲት እምነቱ ሲል ዋጋ የከፈለበት ገንዳ ነው እንጂ እንዲሁ ተራ ገንዳ አይደለም ሲሉ ግንዛቤያችንን አሰፉልን። አባ ቀጠሉ። ታዲያ የሰው ልጅ በንግስና ሳለ በኃጢአት መውደቁ አይቀርምና ፋሲልም ወድቆ ነበር። ደረቱ ላይ ጸጉር አለበት፣ ብዙ ጸጉር። ያንን ለሰው እንዳይናገሩበት ሚስቶቹን ከሰው ሳይገናኙ ያስገድል ነበርና ኃጢአቱ እንዲሰረይለት ታላቅ ባህታዊ ከዋልድባ አስጠርቶ ቢያማክራቸው የሠራኸውን ኃጢአት የማስተስረይ አቅም የለኝም አሉት ያ ባህታዊ። ከዚያም ምን ላድርግ ቢላቸው ጎንደር 7 መግቢያ በር አላት። በሰባቱም አቅጣጫ ትልልቅ ድልድዮችን አሰራ። ወደ ጎንደር የሚገቡትን ሰዎች በሙሉ የፋሲልን ነፍስ ማርልን እያሉ ጠጠር እየጣሉ እንዲገቡ አዋጅ አስነግር። ከዚያም በመጨረሻ ስትሞት ከዳጋ እስጢፋኖስ እንዲቀብሩ ተናዘዝ አሉት። ፋሲልም እንዳዘዙት አደረገ። ነፍሱንም ተማረ። ዛሬ ጎንደር ቢሄዱ ሰባቱም ድልድይ ይታያሉ። እሳቸውም የነገሱበት ዘመን ከ1632 እስከ 1667 ዓመተ ምህረት ነው። ሌላኛውና አራተኛው አስክሬን የአጼ ፋሲል አባት የአጤ ሱስንዮስ ነው። ዓመቱም ከ1607 እስከ 1632 ዓመተ ምህረት ነው። በንግግራቸውና በታሪኩ መመሰጣችንን አይተው አልናገርም ብለው ነበር። ነገር ግን አምስተኛውን በመስታወት የተቀመጠውን አስክሬን ነገሩን። ለሌላው ለመናገር ስናስፈቅዳቸው ስስታቸውን እየተዉ ፈቀዱልን። የመጀመሪያው ሰላማ መሆናቸውንም አጫወቱን። ስለ መጀመሪያው ሰላማም ከነታሪካቸው ነገሩን። በዳጋ እስጢፋኖስ ሴቶች አይገቡም። አቡነ ሂሩተ አምላክ ገዝተዋል። የገዳሙን ሕግ በመጣስ እቴጌ ምንትዋብ ሱሪ አድርገው ከወደቡም ምንጣፍ አስነጥፈው ወደ ቤተ ክርስቲያኑ በሚጓዙበት ጊዜ መካከል ላይ ሲደርሱ ባልታሰበ ምክንያት እግራቸው ተንቀጥቅጦ ደም በደም እንደሆኑ አባታችን ነገሩን። ስለዚህ በዚህ ተአምር ምክንያት በደቅ ደሴቶች ውስጥ ናርጋ ስላሴ የሚባለውን ገዳም ስሙ በዚህ ምክንያት መሰየሙን ነገሩን። ሚስጢሩም ስሙን በስላሴ ፍቃድ እናድርግ፣ ያልተፈቀደልን ቦታ አንግባ ብለው እንደሆነ ተረኩልን። በገዳሙ የቅርስ ማህደርነት ተደመምን። ገዳሙን መዞር ጀመርን። ግን ከዚህ በፊት ሸቶን የማያውቅ አይነት የነፋስ ሽታ ሸተተን። ምን እንደሆነ አባን ብንጠይቃቸው የገነት ነፋስ ነው ብለው ነገሩን። በገዳሙ ላይ የገነት ንፋስ ይነፍሳል። ለዛ ነው ገዳሙን የረገጠ ሰው መውጣትን አይፈልግም። አጥንት የሚያለመልም ለስጋ ብቻ ሳይሆን ለነፍስም ጭምር እረፍትን የሚሰጥ ገዳም ነው። ማንም ሰው እዚህ ገዳም ከረገጠ በአካለ ስጋ እንዳለ ገነት መግባቱን ማረጋገጥ ይችላል። ምስክሯ ደግሞ ያቺ ንፋስ ናት። ከሽቶ ይልቅ መዓዛዋ ልብን የሚያስደስት ሽታ ያላት፣ አፍንጫ ጋር ስትደርስ ተመስጧ ስልብ አድርጎ አንዳች አዲስ ዓለምን ማሳየት የሚያስችል አቅም ያላት። እናም ከዚህች የንፋስ ሽታ በኋላ ሰው ሁሉ ይህን ገዳም መርገጥ አለበት ብዬ ወሰንኩ። ምክንያቱም አብዝቶ ገነትን እንዲናፍቅ በኃጢአት እንዳይጨማለቅ ማሰሪያ ገመድ ናትና ይህችው ታላቋ ገዳም ዳጋ። አመሻሽ 10 ሰዓት ሆነ። ምግብ የለም፣ መጠጥም የለም። ምክንያቱ ደግሞ አልተራብንም። ምግባችን የገዳሙ ነፋስ ነበር። የገዳሙ መነኮሳት መኮሬታ የተባለ ምግብ ብቻ ነው የሚመገቡት። ፈጽሞም አይራቡም። ከ150 በላይ መነኮሳትና መናኞች በዚህ ገዳም ይገኛሉ። ጉብኝታችንን ጨርሰን ከገዳሙ ስንወርድ የጣናነሽ የተባለችው መርከብ ዳግም አገኘናት። ከመርከቡ እንደወጣን የዳጋን ደሴት ወደ ኋላ ዘወር ብዬ ለመሰናበቻ አየሁት። ግርማ ሞገሱን ተጎናጽፎ በዐይኔ ላይ ገዝፎ ታየኝ። ገነታዊ አየሩም ልቤን መሰጠው። በዚህች ቅድስት ቦታ አንድ ምዕራባዊ ጸሐፊ ተናገረ የተባለው ነገር ወዲያው በሕሊና ያስተጋባ። ገነት የምትባል ልዩ ቦታ ኖራ ከነበርና አሁንም ካለች ያለምንም ጥርጥር ገነት ማለት ዳጋ እስጢፋኖስ ነች አለ። በእርግጥ ይህ ጸሐፊ አስተዋይ ልቡና እንዳለው አረጋገጥኩ። እውነትም አምሳለ ገነት የዳጋ የገነት ንፋስ በሕሊናዬ የናፍቆት እሳት ጥሎብኝ ወደ ኋላ ሸሸኝ። በዓለም የሰንሰለት እስር ታስሬ እኔም እሱን ጥዬ እየሸሸው ነው። የጣናነሽ ጥሩምባዋን ነፍታ የከሰዓቱ ፀሐይ አርፎባት እንደ ፈርጥ የሚያንቦገቡገው የጣና ባህር በዛ ስንደዶ መሳይ አፍንጫዋ እየቀዘፈችው ጉዞዋን ወደ ውቢቷ ባህር ዳር አቀናች። በመጨረሻም ታዲያ ዳጋም የመላእክትን ባህሪ ከተላበሱት መነኮሳት ጋር ወደ ኋላ ቀረ። አካሌ የጣናነሽ ላይ ቢሳፈርም መንፈሴ ግን አሁንም ከዳጋ አልወጣም ነበር። መውጣት ሳልፈልግ የወጣውበት ገዳም ስለሆነ ጸጸቱ ዛሬም ድረስ እንደ እግር እሳት ነው። ሰው እንዴት ማር ቀርቦለት እሬት ካልበላሁ ይላል። ዓለምና ምኞቷ በሙሉ እንደ ሬት የመረሩ ናቸው። ሕይወት ያለው ነፍስ።